ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆይታችሁልናል? አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በዚህ ቻናል እንግዲህ አዳዲስ መረጃዎችን፣ ወቅታዊ ጉዳዮችን እያነሳን ነው ከእናንተ ጋር ቆይታ የምናደርገው። አሁንም አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የኤርትራ ወታደሮች ከኢትዮጵያ ድንበር እንዲወጡ የአውሮፓ ህብረት አሳሰበ። ይህንን ጉዳይ በስፋት የምንመለከተው ይሆናል። እንደዚሁም የአማራ ክልል ህዝብ 102 ቢሊዮን ብር እርዳታ ያስፈልገዋል ተብሏል። ይህንንም ጉዳይ ዛሬ በስፋት ከምንመለከታቸው መካከል የሚጠቀስ ነው። ከዚህም ባሻገር ፕሬዝደንቱ እኔን መተካት ከባድ ነው እያሉ ነው። በደማቸው 2.4 ሚሊዮን ህጻናትን ከሞት ያተረፉትንም ግለሰብ ጉዳይ እንዲሁ እንመለከታለን። አውሮፓ የሩሲያን ጥቃት ለመከላከል ተጨማሪ 1000 የኒኩለር አረሮች ያስፈልጓታል ተብሏል። እነዚህ ለሰዓቱ ያዘጋጀናቸው መረጃዎቻችን ናቸው። አሁን በዝርዝር ወደምንመለከታቸው ጉዳዮች እንሻገራለን። ወደ ቀዳሚው መረጃ ስንሻገር የኤርትራ ወታደሮች ከኢትዮጵያ ድንበር ለቀው እንዲወጡ የአውሮፓ ህብረት አሳሰበ። የተባበሩት መንግስታት ድርጅት ተመድና የአውሮፓ ህብረት በስዊዘርላንድ ጄኔቫ ኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ በሙሉ ለቀው እንዲወጡ አሳስበዋል። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫ ሳይወጡ የቀሩ የኤርትራ ወታደሮች ከድንበሩ ለቀው እንዲወጡ ተፈጽመዋል በተባሉ የመብት ጥሰቶች ላይም ተአማኒና ገለልተኛ አካል ሙሉ ምርመራ እንዲያካሄድም ጥሪ አቅርበዋል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፍ ሰብአዊ አገልግሎቶች ላይ ተፈጽመዋል ባላቸው ጥሰቶች ሰለባ የሆኑ ኢትዮጵያውያንና ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸውም ሲል ነው ያሳሰበው። የአውሮፓ ህብረት የካቲት 20 ቀን 2017 ዓ.ም ለጉባኤው ባቀረበው መግለጫ በኤርትራ የሚፈጸመው የሰብአዊ መብት ጥሰት ያሳስበኛል ብሏል። በተመሳሳይ በዚሁ መድረክ የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ባቀረበው መግለጫ የኤርትራ ወታደሮች የሰሜን ኢትዮጵያ ጦርነት የቆመበትን የፕሪቶሪያው ስምምነት እየጣሱ መሆናቸውን ጠቅሶ ከአካባቢው እንዲወጡ ሲል አሳስበዋል። የዋና ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋ፣ አስገድዶ መድፈር፣ የንብረት ዘረፋና የዘፈቀደ እስራት እየፈጸሙ መሆናቸውን ተአማኒ የሆነ መረጃ አለው ብሏል። በመሆኑም የኤርትራ ወታደሮች በአስቸኳይ ለቀው እንዲወጡ በማለት ጥሪ አቅርበዋል። ተመድ በመግለጫው በሁለቱ አገሮች መካከል ሰላም ከወረደ በኋላ የኤርትራ ወታደሮች የኢትዮጵያ መንግስት ባደረገው የሰሜን ኢትዮጵያ ጦርነት ተሰልፈው ሲዋጉ እንደነበርም አስታውቋል። ይሁን እንጂ ከቅርብ ጊዜ ወዲህ በኢትዮጵያና በኤርትራ መንግስታት መካከል በተለያየ መንገድ የሚገለጹ የፖለቲካ ትኩሳቶች እየተስተዋሉ ነው ብሏል። ለአብነት ያህልም የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ በቅርቡ በአልጀዚራ የኤርትራ መንግስት በሰሜን ኢትዮጵያ ጦርነት ለመቀስቀስ እየሰራ ነው፣ ይህ ሊቆም ይገባል፣ ዓለም አቀፍ ማህበረሰብም ዲፕሎማሲያዊ ጫና ማድረግ አለበት የሚል አንድ ጽሑፍ አስፍረው ነበር። ይህንን ተከትሎ የኤርትራ ማስታወቂያ ሚኒስትር አቶ የማነ አስተያየቱን ውድቅ በማድረግ ወቀሳ ያቀረቡ ሲሆን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በበኩላቸው የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ በዚህ ቀጠና ያላቸውን ልምድ ተመርኩዘው የግል አስተያየታቸውን ነው ያሰፈሩት በማለት ምላሽ መስጠታቸውን መዘገባችን ይታወሳል። የአማራ ክልል ሕዝብ 102 ቢሊዮን ብር እርዳታ ያስፈልገዋል ተባለ። በአማራ ክልል በተፈጥሮና ሰው ሰራሽ አደጋዎች ለደረሰው ጉዳት የሰብአዊ ድጋፍ ለማድረግ 102 ቢሊዮን ብር እንደሚያስፈልገው የክልሉ የአደጋ ስጋት መከላከልና ምግብ ዋስትና ኮሚሽን ለዋዜማ ተናግረዋል። በአማራ ክልል ወደ 2 ዓመት እየተጠጋ ባለው ግጭት ሳቢያ ከ140 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውንና ከ36 ሺህ በላይ መኖሪያ ቤቶች መውደማቸውም ተገልጿል። እንደ አቶ ብርሃኑ ገለጻ ከሆነ በግጭቱ ሳቢያ ከ170 ሺህ በላይ የክልሉ ነዋሪዎች ተፈናቅለው እንደነበረ አስረድተዋል። ከእነዚህ ተፈናቃዮች ውስጥ የተወሰኑት ወደ ቀያቸው በመመለሳቸው አሁን ላይ ያለው የተፈናቃይ ቁጥር 140 ሺህ እንደሚጠጋ አስረድተዋል። ሆኖም በምዝገባ ያልተካተቱ ተፈናቃዮች ስለሚኖሩ የተፈናቃይ ቁጥሩ ከተጠበቀው በላይ ሊሆን እንደሚችል አብራርተዋል። ያልተመዘገቡና ከገጠር አካባቢዎች ለቀው ከተማ እየኖሩ ያሉ፣ ክልሉን ለቀውም ወደ አዲስ አበባ የሄዱም አሉ በማለት አስረድተዋል። ከተፈናቃዮቹ ውስጥ ቤትና ንብረታቸው እንደተቃጠለባቸው፣ ከ36 ሺህ በላይ መኖሪያ ቤቶች የወደመባቸው መሆኑንም የዋዜማ መረጃ አስረድተዋል።
ክልሉ ያስፈልገዋል ከተባለው ገንዘብ ውስጥ ደግሞ ከ71 ቢሊዮን ብር በላይ የሚሆነው ለምግብ ድጋፍ የሚውል ነው። በግጭቱ ጉዳት የደረሰባቸውን የጤናና የትምህርት ተቋማት ለመገንባት ደግሞ ከ20 ቢሊዮን ብር በላይ እንደሚጠይቅ የተገኘው መረጃ አመላክቷል። ወደ ቀጣዩ መረጃ ስንሻገር የሰሞኑ ዓለም አቀፍ ጉዳይ የሆኑት ፕሬዝደንት ዘለንስኪና ፕሬዝደንት ትራምፕ አነጋጋሪ ጉዳይ ነው። ይህንን በተመለከተ እንግዲህ የአሜሪካ ፖለቲከኞች ፕሬዝደንት ዘለንስኪ ለቦታው አይመጥንም የሚል ሀሳቦችን እያንሸራሸሩ ይገኛሉ። ፕሬዝደንት ዘለንስኪ በበኩላቸው እኔን መተካት ከባድ ነው እያሉ ነው። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከሰሞኑ ወደ ዋሽንግተን አቅንተው ከፕሬዝደንት ዶናልድ ትራምፕ ጋር ያደረጉት ውይይት ያለ ምንም ስምምነት መጠናቀቁን ተከትሎ የተለያዩ ሀሳቦች እየተሰሙ ይገኛሉ። የማዕድን ስምምነት ለማድረግ ወደ ነጩ ቤተ መንግስት ያቀኑት ፕሬዝደንት ዘለንስኪ ከአሜሪካው ፕሬዝደንትና ምክትላቸው ጋር ከተጋጩ በኋላ ዳግም ስምምነቱን ለመፈረም ዝግጁ ነኝ ቢሉም ሳይሳካ ቀርቷል። ከዋሽንግተን ወደ ለንደን ያመሩት ፕሬዝደንት ዘለንስኪ ከአሜሪካ ፖለቲከኞች የተነሳባቸውን የስልጣን ማስረከብ ጥያቄ ዙሪያ ምላሽ ሰጥተዋል። ፕሬዚደንት ዘለንስኪ በምላሻቸው እኔን መተካት ቀላል ሊሆን አይችልም፣ ነገር ግን ዩክሬን የሰሜን አትላንቲክ ቃል ኪዳን ወይም ደግሞ ኔቶ አባል ከሆነች ተልዕኮዬ ተነስቷል ማለት ነው፣ እኔም በምትኩ ስልጣን ልለቅ እችላለሁ ብለዋል። እኔን በሌላ መሪ ለመተካት በዩክሬን ምርጫ ማካሄድ በቂ አይሆንም፣ የግድ ከኔ ጋር መደራደርና በምርጫው እንዳልሳተፍ ማድረግ ያስፈልጋል ሲሉም ፕሬዝደንት ዘለንስኪ መናገራቸውን ኤኤፍፒ ዘግቧል። የፕሬዝደንት ዘለንስኪ የደህንነት አማካሪ የሆኑት ማይክ ዋልዝ በበኩላቸው ከሩሲያና ከኛ ጋር መደራደር የሚችልና ጦርነቱን ማስቆም የሚፈልግ መሪ ያስፈልጋል ሲሉ ተናግረዋል። የአሜሪካው ምክር ቤት አፈጉባኤ የሆኑት ማይክ ጆንሰን በበኩላቸው ፕሬዝደንት ዘለንስኪ ወደ ቀልቡ ሲመለስ አሊያም ሌላ መሪ ጦርነቱ ስለሚያቆምበት ሁኔታ መወያየት ያስፈልጋል ብለዋል። አውሮፓ የሩሲያን ጥቃት ለመከላከል ተጨማሪ 1000 የኒኩሌር አረሮች ያስፈልጓታል ተባለ። የአሜሪካው ፕሬዝደንት ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ በሚል ስጋት አውሮፓውያን ከአሜሪካ ነጻ ሆነው ራሳቸውን የሚከላከሉበትን መንገድ ለመቀየስ እየተወያዩ ነው። ተመራጩ የጀርመን ፕሬዝደንት ፍሬደሪክ ሜርዝ ትራምፕ የአውሮፓ ዕጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየት ሰጥተዋል። አውሮፓ ቭላዲሚር ፑቲን የሚሰነዝሩትን ጥቃት ለመከላከል ተጨማሪ 1000 የኒኩሌር አረሮች እንደሚያስፈልጓት ነው የጀርመኑ የፖለቲካ ሳይንቲስቶች ያስጠነቀቁት። ስታንፎርድ ዩኒቨርሲቲ ሁቨር ኢንስቲትዩት ሩሲያ ለማስወንጨፍ ዝግጁ የሆኑ 1500 የረጅም ርቀት ሚሳይሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ያሏት ብለዋል። የአሜሪካው ፕሬዝደንት ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ በሚል ስጋት ነው አውሮፓውያኑ ከአሜሪካ ነጻ ሆነው ራሳቸውን የሚከላከሉበትን መንገድ ለመቀየስ ውይይታቸውን የጀመሩት። ተመራጩም የጀርመን ቻንስለር ሜርዝ ትራምፕ የአውሮፓ ዕጣ ፈንታ ብዙም አያስጨንቃቸውም፣ የአስተማማኝ ጸጥታም አጋር አይሆኑም ሲሉ ነው አስተያየታቸውን የሰጡት። የመሀል ቀኝ ዘመም ክርስቲያን ዴሞክራቲክ ፓርቲ መሪ አውሮፓ ከዋሽንግተን ነጻ ሆና ራሷን እንድትከላከል ፈረንሳይና ጀርመን የኒውክሌር ትብብራቸውን ማስፋት ይገባቸዋልም ብለዋል። በጀርመን የአሜሪካ ኒውክሌር ጦር መሳሪያዎችን የሚያገኙ ሲሆን በኔቶ ኒውክሌር መከላከያ ይጠብቃሉ። ነገር ግን ትራምፕ ከሩሲያ ጋር እየፈጠሩ ያለው ግንኙነት በበርሊን በተጨማሪ የደህንነት ዋስትና ጉዳይ ላይ ውይይት እንዲያደርጉ ምክንያት ሆኗል። ፈረንሳይ የኒውክሌር ኃይሏ የአውሮፓ መከላከያ ኃይል አካል እንዲሆን የምትፈልግ ሲሆን ዩናይትድ ኪንግደም ወይም ዩኬ ደግሞ የኒውክሌር ፖሊሲ ግን ግልጽ አለመሆኑ ይነገራል። የእንግሊዙ ጋዜጣ ቴሌግራፍ እንደገለጸው ከሆነ ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክሌር የታጠቁ ተዋጊ ጀቶችን ወደ ጀርመን የመላክ ሀሳብ እንዳላት ይፋ አድርገዋል። የፈረንሳይ መንግስት የኒውክሌር ዶክትሪኑን አለመቀየሩም ተገልጿል። በጀርመን ከፍተኛ ተደማጭነት ያለው ዶክተር ታርሃሌ በበኩሉ ቀደም ሲል የአውሮፓውያን 1500 የአሜሪካ የኒውክሌር አረሮችን መግዛት ወይንም ደግሞ መከራየት አለባቸው ሲሉም ተናግረዋል። የአሜሪካው ፕሬዝዳንት ትራምፕ የኒውክሌር ጦርነትን ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎ የአውሮፓን ደህንነት የሚጎዳ ስምምነት እንዲደረስ ሊያደርጉ ይችላሉ በሚል ዩክሬንና አውሮፓ ስጋት ገብቷቸዋል። ወደ ቀጣዩ መረጃ ስንሻገር በደማቸው 2.4 ሚሊዮን ህጻናትን ከሞት ያተረፉትን አውስትራሊያዊ ግለሰብ ጉዳይ እንመለከታለን። በአውስትራሊያውያን ዘንድ ባለወርቃማ ክንዱ የሚል ቅጽል ስም የተሰጣቸው የ88 ዓመቱ ጀምስ ሃሪሰን ከ60 ዓመት በላይ በየሁለት ሳምንቱ ደማቸውን በመለገስ 2.4 ሚሊዮን ህጻናትን ከሞት ታድገዋል። ነገር ግን ዛሬ ህይወታቸው አልፏል። የሃሪሰን ደም ውስጥ የሚገኘው ፕላዝማ ከፍተኛ በሽታን የመከላከል አቅም ያለው antibody የተሰኘው መድኃኒትን የመስራት የሚያስችል መሆኑን ቢቢሲ ዘግቧል። ፕላዝማ የሰውነት የበሽታ መከላከያ ስርዓትን ወይንም ደግሞ antibody የሚዘጋጅበት በደም ውስጥ የሚገኝ ፈሳሽ ክፍል መሆኑንም በመጥቀስ ነው። ይህ መድኃኒት ነፍሰ ጡር እናቶች የራሳቸው ደም በማህፀናቸው ያለ ጽንሳቸውን እንዳያጠቃ የሚከላከል ነው። ሃሪሰን በ14 ዓመታቸው የቀዶ ሕክምና ሲያደርጉ ደም ከለጋሽ ማግኘታቸውን ያወሳው የአውስትራሊያው ቀይ መስቀል ይህ አጋጣሚ ደም ለመለገስ ቃል እንዲገቡ እንዳደረጋቸው ገልጿል። ከ18 ዓመታቸው ጀምሮ እስከ 81 ዓመታቸው ድረስም በየ2 ሳምንቱ በደማቸው ውስጥ የሚገኝ ፈሳሽ ክፍል ወይም ደግሞ ፕላዝማ ሲለግሱ መቆየታቸውን ባወጣው የሀዘን መግለጫ ላይ አስፍሯል። አዛውንቱ በፈረንጆቹ 2005 የደም ፕላዝማ በመለገስ የዓለም ክብረ ወሰንን ይዘው የነበረ ሲሆን ክብረ ወሰኑን በ2022 በአሜሪካዊ ግለሰብ መነጠቃቸው ይታወሳል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሁንላችሁ።